ወይ ዋንትያ የመጀመሪያ ሰው ናችሁ። ስሙ ላገባ ነው እያለችን ትገኛለች። እንግዲህ ማግባቱም ማጨቱም መተጫጨቱም መጥበሱም መጠባበሱም ይሄ እኮ የወጉ ነው። የወጉ የወጉን ነው እያወራችሁ ያላችሁት። ዋናው ነገር ተግባሩም የወግ የወግ ነው ወይ ነው። መጀመሪያ አርግዘሽ ወልደሽ እያለቀሽ ብዙዎቻችን ረድተናል አይደል እንዴ? ብዙዎቻችን አይዞሽ ብለን ደግፈናል፣ አጽናንተናል። አሁን ደግሞ ያ ታሪክ ተረስቶ ገና በአንድ ወር የስንት ዓመት የፍቅር ታሪክ ነው አልሽ። ጭራሽ live ላይ መጥተሽ ባረግስ ቶሎ ነው የምታገባኝ አይደል? የኔ ያለ ያጠንቴ ፍላጭ ያገባሻል ወይ ደግሞ እግሬ አውጪኝ ብሎ ጥሎሽ ይሄዳል። በቃ ይሄ ነው። ሌላ ምን ምን ሊሆን ይችላል? እኔ ምሬ ነው የምልሽ። ይሄ ሚስኪን ማህበረሰብ፣ እጁ አመዳፋሽ የሆነ ማህበረሰብ እንዲሁ ለሱ ለማህበረሰቡ ለህዝቤ ሲል እንኳን ይህን እጮኛሽን የሳክስ ሳይሆን የእውነት ያድርግልሽ። አስረግዞ የማይጠፋ ሳይሆን አስረግዞ የሚያሳድግ ያድርግልሽ። እኔ በጣም የሚገርመኝ አንዳንድ ሴቶች ግን ተሰብራችሁ ምንም እንዳልተሰበራችሁ የምታስቡት ማለት ነው። እኔ ምር የጎረቤት ልጅ አርግዛ ተከድታ ምናምን በቃ ሳይ እኔ የመጥበስም የመጠባበስም appetite ኤ ቁልፍ ነው የሚለው። የምሬን ነው የምላችሁ። አንዳንዶቻችሁ ግን ታድላችሁ በቃ ልቦናችሁ ለየትኛውም ለመሰበርም ለመጥበስም ለመጠባበስም ክፍት ነው። Appetite ኣችሁ በሄደበት ይበረገዳል። ይሄ ነገር ጥሩ ነው ለእናንተ። በእርግጥ ለአንዳንድ ሰው ጥሩ ነው፣ ለአንዳንድ ሰው ደግሞ አለ አይደል በቃ ልክ እንደኛ አለ አይደል መጥበስም ማጨትም መተጫጨትም appetite ኣችን ተቆልፎ አይቀርም። እኔ አሁን የመጀመሪያ ጊዜ የዋንትያን ታሪክ ስሰማ የምሬ ነው የምላችሁ የመጥበስ appetite ኤ ነው የተቆለፈው። የእውነት ነው የምላችሁ። በተለይ ሳላገባ በስነ ስርዓት በቤተሰብ ሳላገባ አልጋ ላይ ላልወጣ ለራሴ ነው ቃል የገባሁት። ጭኔንም አልከፍትም። ለምን የስንት ዓመት ፍቅረኛ የሆነ ቀሚሴን ስብስብ ማድረግ አለብኝ። ይህን አይነት ቆፍጠን ያለ ውሳኔ ነው በራሴ ላይ ወሰንኩት ማለት ነው። እሷ ግን ያኔም አልቅሳ ተጎድታ ህዝቡም አዝኖ በዚህም በዛም ብሎ ግማሹ ከንፈር መጦ ግማሹ ያለችውን ረድቶ አሁን ላይም ግን እዛው ናት። በቃ ጭራሽ በቃ አለ አይደለ ምናምን ነገር ይመቸናል። ይህ ትዳር መጥበስ መጠባበስ፣ ይሄ እኮ የወግ የወጉ ነው። ጥሩ ነው መጥበስሽ ጥሩ ነው፣ ያለም ነው የወግ ነው። ማጨትሽም ጥሩ ነው፣ ያለም ነው የወግ ነው። ዋናው ነገር እጮኛው የት ድረስ ነው? ገና አንድ ወር ሳይሆን ዓለም አይቶታል ጉዱን። ገና አንድ ወር ሳይሆን በቃ አለ አይደል አወኩሽ ናኩሽ ነው እፍ ክንፍ ደብቁኝ ደብቁኝ እንዳይመጣ። እኔ ስታለቅሽ ማየት ነው የማልፈልገው። የምሬ ነው የምልሽ። ከእንግዲህ ወዲያ አንቺ ብትመከሪ የማይገባሽ ጉድ ስለሆንሽ እንዳታለቅሽ። እንደው ይህንን እጮኛ እንኳን እንደው ያጽናው፣ እንዲህ ያጣፍጥልሽ። ለእኛም ለተመልካች ሲል እንደ ለእኛ እንኳን አዝኖ ይህን ፎንቃሽን ያጽናልሽ ነው የምለው። አንቺ ብትመከር አይገባሽም እናቴ። እንዴ በአንድ ወር ውስጥ በቃ አለ አይደለ የ10 ዓመት የትዳር አጋርሽ እኮ ነው ይመስል። ጭራሽ ማህበረሰብ ፊት ቀርበሽ ሳላገባ ቀድሜ ባረግዝ ባረግዝ አይባልም እኮ። እንደ ቢያንስ እንደው አርግዘሽ ደበቅ ደበቅበቅ ቶሎ ፈጠንጠን ተብሎ ይጋባል ሰው ማርገዝሽ ሳይታወቅ እንደዛ ነው። ጭራሽ በሚዲያ ብልጥጥ ፍጥጥ ባለመልኩ ቀድሜ ባረግዝ እኮ አፈጣጥነህ ታገባኛለህ አይደለ? ግን እያጣራሽ መሆኑ ነው። አስረግዞ አረገዝኩ ስትይ ጥሎሽ እልም እንዳይለ ልቁንስ አረገዝኩ ሳትይ የኔ ፍቅር መጋባት አለብን። አረገዝኩን ከነገርሽው የምሬን ነው የምልሽ ገና 12 ጥርስ የሚያወጣ፣ 12 አልኩ፣ 12ማ የህፃን ነው። ገና 32 ጥርስ የሚያወጣ ልጅ መጣ ብሎ ፓምፐርስ ወጪ ስንት አይነት አለ፣ ስንት አይነት። የምሬን ነው የምላችሁ። ይሄ በየወሩ እየሄድን ራሱ checkup የምናደርገው እርግዝና ወቅት ላይ አሁን የሐኪም ነገር ተተኩሷል ሁሉ ነገር እሱም አሳስቦት ብን ይልና እኛው ላይ ስታለቃቅሽ እንዳትገኝ፣ ስታረግዢ አረገዝኩ ብለሽ እንዳትነግረው።
ምክር ብጤ ልንገርሽ፣ መቼም አንቺ ታውረሻል፣ ተይዘሻል። እኔ በጣም የሚገርመኝ ከድሮ ታሪኩ የማይማር ሰው እኔ ግራ ነው የሚገባኝ። ይሄ ምን የሚሉት ነው? ቆይ ከትላንት ታሪክ አትጥበሽ አይደለም፣ ትላንት ተሰብረሻልና ዛሬ ትዳር አትመስርች አይደለም። ግን እንደዚህ እፍክንፍ ጥልም ሊጡ ቀጠነብኝ አልሽ። ሚዲያ ላይ የሚባለውን የማይባለውን ካረገዝኩ፣ ቀድሜ ካረገዝኩ ለእኛ እንደነገርሽ ለሱም ቀድመሽ እንዳትናገሪ። አርግዣለሁ ካልሽው ጥሎሽ ብን ነው የሚለው። ማለት ያለብሽ የኔ ፍቅር መጋባት አለብን፣ እንደው ሌላው ይቅር ድግሱ ይቅርብኝ፣ አብረን እንኖር ትይዋለሽ። ያኔ በቃ ሆድሽ እየገፋ ሲሄድ አማረኝ ምናምን ምናምን ስትይ ይገባዋል። እየመረረው አብሮሽ መሆንም ስለጀመረ ይኖራል። ቀድመሽ ግን ሳትጋቢ አርግዣለሁ ምናምን ካልሽ የእምቦቀቅላ ልጅ ቀስ ብዬ ልደግበት የኔ እናት፣ እንኳን ልጅ ላሳድግ ራሴም ልጅ ነኝ ብሎሽ ብን ነው የሚለው። እኔ አላማራችሁኝም። ይሄ ያሁን ፍቅር በነገራችን ላይ በቃ ወኩሽ ናኩሽ ነው። መጠባበሱን ሳሰሙ በቃ ፍጥልም ብሏል። ተራገበ ሳይባል ደብቁኝ ደብቁኝ ይመጣል። ከባድ ነው። የሆነ ሰዓት ላይ አይታችሁ ከሆነ ስማቸው ጠፋብኝ፣ ሚዲያ ላይ ቀርቦ ነበረ። እናት ገደል አፋፍ ላይ ብትሆንና ሚስት ገደል አፋፍ ላይ ብትሆን የትኛውን ታተርፋለህ ሲባል ሚስቴን ነው አለ። ከዛ ፍቅረኛማቾች ናቸው ገና እኮ አስቡት፣ ገና የጠበሳት ፍጥልም ላይ ነው። በቃ ስሟን ተነቅሶ ምናምን ከዛ በወሩ ምናምን እያለቀሰ መጣ። ምንድን ነው ሲባል እዛው ሚዲያ ላይ ማለት ነው ተለያይተናል። ርብቃን ያፈቀረው ልጅ እሷን አስታወስኳት። ከዛ ምንድን ነው ያው ሲባል በቃ ተለያይተናል፣ እናቴን ይቅርታ መጠየቅ እፈልጋለሁ። ያው ተጠባብሼ ለምተዋት ፍቅረኛ እናቴን እንደዛ አርግቻለሁ ምናምን። በወሩ ተፋተዋል። እንግዲህ ከወሩ ቀደም ብሎ ሲነቀሳት ነበረ። ለሱ ሲል እናቱን እንደዛ በሚዲያ እናቴን ተዋለው ሚስቴን አወጣለሁ ከገደል ሲል ነበረ። በወሩ ግን ከዛች ፍቅረኛ ከተባለችው ጋር ተለያይቶ ምናምን እናቱን ይቅርታ ለመጠየቅ ተመልሶ እዛ ሚዲያ ላይ ተቀርቦ ነበረ ማለት ነው። ይሄ እፍ ያለ ነገር በቃ ሁላችንም ፍቅረኛ ሊኖረን ይችላል እኮ ቃል በየሚዲያው መፖሰት እየወጡ እንደዚህ እንሻላ እንሻላ ፎንቃሽን ያጣፍጥልሽ ነው የምለው እኔ። እዩልኝ እዩልኝ ቀላል ነው። ደብቁኝ ደብቁኝ ነው የሚከብደው። ማለቃቀስ እኔ የምሬ ነው። መልሰሽ የሰው ፊት አይሽ ነው የምለው አንቺ ልጅ መልሰሽ የሰው ፊት አይሽ። እንደ ቢያንስ ቢያንስ ይሄንን እንኳን ፎንቃሽን ያጣፍጥልሽ። ግን ሰከን በይ፣ ረጋ ሰከን፣ ሁሉ ነገር ረጋ ሰከን ያለ ነገር ነው የሚያምረው፣ መጨረሻውም የሚጣፍጠው። ይሄ እፍ ያለ ነገር ብዙዎቻቸውን አይተናል። ብዙዎቹ ማለት ነው። ከዚህም በፊትም የነበሩ አርቲስቶች፣ ፍቅረኛማቾች የሚባሉ አርቲስቶች፣ ታዋቂዎች በቃ ሚዲያ ላይ ያለን እኛ ነን ተጠባባሽ፣ የእኛ ፍቅር ነው ፎንቃ መባል ያለበት ሲሉ ቆይተው በቃ ተፋተናል፣ በሚዲያ መጥተው እንደዚህ ተፋተናል ሲሉ ነው የምንሰማው። አንቺማ አሁን እኔ የወጉ የወጉን ታወራላችሁ እንጂ የወጉ የወጉን አልኖራችሁትም። አሁን ራሱ እየኖራችሁ አይደለም። እኔ አላማራችሁኝም። ቀድሜ ካረገዝኩ ታገባኛለህ ምናምን፣ አሁንማ አገባሻለሁ ነው የሚልሽ። እንዴ እንደ እንቁላል አስኳል እንከባከባታለሁ እንዳትሰበር እያለ ነበረ። እንግዲህ አነጋገሩ ራሱ የሆነ የሳክስ mood አለ አይደል? የሰከሰ ነገር ነው። ጥፍጥ ያለና አጥጋቢ የሆነ ንግግር አይደለም የሚናገረው። እዛ ጋር ራሱ እየሰከሰ ነው። እንዳትሰበር ለምትወዷትም ለምትጠሏትም እንደ እንቁላል እንደዚህ እንከባከባታለሁ ነገር ምናምን ያጣፍጥል። ተንከባከባ። ሴት ልጅ እንክብካቤ ትፈልጋለች። ብትንከባከባት ምንም አያንሳትም። እቺ ሔዋን ግን ለሳክስ የቀረብክ እንዳትሆን ነው የሚያስፈራው። አንቺ ራስሽ ምንም ልጅቷ የምታስብ አይደለችም። ዝም ብላ ነፈር የምትነዳ አይነት ልጅ ናት። የእውነት ነው የምላችሁ። ከዚህም በፊት እንግዲህ ብዙ አይነት ታሪክ ደርሶባታል። እኔ የእሷን ታሪክ ሰምቼ ሳላገባ ይሄ ለሚጀነጅን ወንድ አልጋ ላይ አይደለም መደብ ላይ አልወጣም ያልኩትኝ። በቃ በራሴ ላይ ቆፍጠን ያለ አመራር ነው ያወጣሁት። እንግዲህ እሷ ተበዳዋ ግን ተበድላ እንዲህ አይነት ስህተት ውስጥ ድጋሜ ብቻ ጣፍጥልሽ ግን እንደዚህ በአንዱ ውስጥ እንዲህ ፍጥልም ከሚል መጀመሪያ ማጥናት ነው። እኔ በነገራችን ላይ ሴቶች ስታፈቅሩ ምን አለ መሰላችሁ፣ እፍጥልም ሚዲያ ላይ ማራገብ ሳይሆን መጀመሪያ ማጥናት። ይሄ ሰው የት ድረስ ይሄዳል፣ የት ድረስ ያፈቅረኛል፣ ምንም አይነት ነገር ቢሆን ሊተወኝ ሊተወኝ ይችላል ወይ? አብሮኝ ይጎዳል ወይ? ምንስ ቢፈጠር ይቀበላል ወይ? ከኔ ጋር ዝቅ ከፍ ብሎ ሁሉን ነገር ይኖረዋል ወይ የሚለውን አጣሩ። የኔ ፍቅር ናፍቀሽኛል ላለው ሁሉ ብታይ አንቺን ሳላወራ እኮ እራት አልተበላኝም። አምስት እንጀራውን ጠቅለል አድርግቶ ወትፎ ነው አንቺን አልበላለኝ። የምሬን ነው የምልሽ፣ ጥርሴ ተሳስሮ ምግብ አላላመጥ ያለኝ ሲልሽ የምርሽን አይምሰልሽ። ከዛ በየፌስቡክ በየሚዲያ አትፖስቱ። በነገራችን ላይ በየሚዲያ ላይ ስትጠብሱ አትፖስቱ። ምክንያቱም ዛሬ ትጠብሳላችሁ፣ ስትለያዩ ትፖስቱትና ስትለያዩ ደግሞ move ታደርጉታላችሁ። ነገ ደግሞ ሌላ ትጠብሳላችሁ። ይሄ ነው በቃ። ፍቅረኛ አለኝ ማለት ለማለት ግዴታ በየሚዲያ መፖሰት የለበትም። ግዴታ በየሚዲያ ያንን ፍቅረኛ ማራገብ የለብንም። እርግጠኛ ስትሆኑና ልታገቡ ስትሉ ካገባችሁት ወይ የትዳር አጋራችሁ ነው፣ ባላችሁ ነው። ግን ገና በጠበስነው ሳምንት በየሚዲያችን በ social media ችን መፖሰት ማራገብ የማይሆን ነገሮች። በእርግጥ የሚዲያ ሰው ናት እሷ፣ ግን አላማረኝም። ገና ተጠባበሱ የሚለውን ሳንሰማ ያው የሚራገበው ነገር ከባድ ነው። ለማንኛውም ለእኛ ለተመልካች እንኳን አዝኖ የላይኛው ጌታ የምሬ ነው የምልሽ ፎንቃሽን ያጣጥምልሽ ማለት እንወዳለሁ። ግን ሰከን ማለት ጥሩ ነው። መጨረሻው እንዲያምር ራሱ እኮ የረጋ ወተት ቅቤ ይወጣዋል ይባላል። አሁን ትኩስ አልባችሁ ስትገፉት ውላችሁ ስትገፉት ብታድሩ ቅቤ ያውጣው። ግዴታ ቅቤ እንዲወጣው ምን መሆን አለበት? መርጋት አለበት ወተቱ። ስለዛ ፍሬያችሁ ያማረ የትዳር አጋር ወይንም ሔዋንና አዳም ወይንም ውሃ አጣጭሽ ግራ ጎንህ እንድትሆን ረጋ በማለት ፍቅራችሁን በውስጥ መስመር ብቻ ሚዲያ ላይ ብትመጡ ረጋ ባለመልኩ ቢሆን ጥሩ ነው ማለት እንወዳለሁ። ለማንኛውም ያጣፍጥልሽ፣ መጨረሻሽን ያሳምረው፣ ትዳርሽን ይህኛውን እንኳን ያሳምርልሽ ማለት እንወዳለሁ። እኔ አንዳንድ ሰዎች ታድላችሁ ግን በቃ አላርለ አይምሯችሁ ለየትኛውም ነገር ready እና ዝግጁ ነው፣ የትኛውንም ነገር አምኖ ለመቀበል ማለት ነው። እኔ እንኳን ራሴ ይህንን አይነት ጉዳት ደርሶብኝ ይቅርና ሌላ ሰው ተጎድቶ ሳይ ራሱ በቃ ምን ልበላችሁ እንዴት እንደመበሳጭ በቃ appetite ኤ ቁልፍልፍ የማግባትም የመጥበስም የመጠቃቀስም ሁሉ ነው። በቃ ወንድ ልጅ hi ሲለኝ የታባህ አስረግዘ ልጠበለው እና የሆነ ብቻ አፈጣጠራችንም ይለያያል እንዳይረሰውና በሌላ ሰው ስብራት የዚህ ይላል በራሳችን ላይ እንትን የምንል ከሆነ ያ የተሰበረው ሰው ደግሞ ድጋሜ ድጋሜ ሰውን የማመን እድል መኖር ማለት ይሄ ከላይ መሰጠት ነው እና ለማንኛውም በዚህ እንኳን እንዳትጎጂ፣ በዚህ እንኳን ያስብሽ ይጠግንሽ ማለት እንወዳለሁ። ግን ረጋ በይ፣ ሰከን በይ፣ ግድ የለሽም። ረጋ ሰከን ማለት ጥሩ ነው። ሌላ ደግሞ አንድ መጨረሻ መመክርሽ ነገር ብታረግዥ እንኳን አርግዣለሁ አግባኝ እንዳትዪው። እግሬ አውጪኝ ብሎ ጥሎሽ ሄዶ ደግሞ መጨረሻ ላይ ምነው ባልነገርኩት ብለሽ ስታለቃቅሽ እንዳናይሽ ለማለት ነው። ለማንኛውም ተጋብታችሁ ለማየት ያብቃል። ደግማችሁ ደጋግማችሁ ወልዳችሁም ለማየት ያብቃል። የመጀመሪያዋ ልጅ አንተ ነው እንዴ ምናምን ተብሎ comment ላይ ሲኮመትለት የኔ ናት ምናምን የሳክስ ነገር ብቻ እሱ ይሁን አይሁን አናውቅም፣ ግን ብቻ አነጋገሩ አልጣመኝም። የሚያጠግብ እንጀራ ከምጣዱ ያስታውቃል ይላል የባላገር ሰው ሲተርት እና አነጋገሩ የሆነ ሳክስ የተሞላበት ነው። የሳክስ ቃላቶችን ትንሽ እሰክሳለሁ አይደል? ይሁን ብቻ የሳክስ ነገሮች አሉበት። ብቻ መጨረሻችን ያሳምርላችሁ ማለት ነው እንዳለው በዚህ አጋጣሚ ውድ ተመልካቾች መግቢያ ላይ ሰላም አላልኳችሁም? ሰላም ሰላም፣ ውድ የኔ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። ለቻናሌ አዲስ የሆናችሁ እንግዲህ ሰበር ሰካ እየተረሳ ነው። ሰበር ሰካ እያደረጋችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቶሎ ቶሎ መጠሉ አልጠፋም። ቻው ብያለሁ ከኔ ጋር።